የክረምቱ የዝውውር መስኮት እንግዲህ እንደተጠናቀቀ ይታወቃል። እንግዲህ ድንቅ የሚባሉ የዝውውሮችን ያየንበት ነው። በዝውውር መስኮቱ እንደ The Athletic እንግዲህ ከ500 እያንዳንዱ የዝውውር መስኮት rate አድርገው ምን ያክል አዋጭ እንደነበረና እንዲሁም ደግሞ በጣም የተሻለ ዝውውር ያሉትን መርጠዋል። ያንን የምንነግራችሁ ይሆናል በዛሬው ፕሮግራማችን። እንግዲህ ዝውውሩ እንደምታስታውሱት በ profitability and sustainability rule፣ በ PSR በሚባለው ምክንያት በጣም ዘግየት ብሎ ነበር። እንግዲህ እስከ ሰኔ ድረስ ይህንን ለማሟላት ቸልሲ፣ አስቶን ቪላ፣ ኤቨርተን ብዙ ክለቦች እንግዲህ ሲንደፋደፉ አይተናል። የዝውውሩ መጀመሪያ አካባቢ፣ የዝውውሩ መጨረሻ ላይም ጀደን ሳንቾ ሆኖ ነው እንግዲህ ከማንቸስተር ዩናይትድ የመግዛት ግዴታ ባለበት ወደ ቸልሲ የመጣው። የዝውውር መስኮት የመጨረሻው ዝውውር ነበር። በዝውውሩ ላይ ኤሪክ ቴንሃግ አሁንም ቢሆን ከኤራዲቪዚን የሚያውቋቸውን ናስር ማዝራዊንና ማቲያስ ደሊትን ይዘው መምጣታቸው የሚጠበቅ ነው። የማኑኤል ኡጋርቴ ቸልሲ ቤት የጆ ፊሊክስ፣ የፔድሮ ኔቶ፣ በአርሰናል ቤት የሪካርዶ ካላፊዮሪ፣ ሚኬል ሜሪኖን አይተናል። በሲቲ ቤት የኢልካይ ጉንዶጋን እና እንዲሁም ደግሞ ሳቪኒዮን አይተናል። ከዛም ውጭ በሊቨርፑል ቤት ማማርዳሽቪሊንና እንዲሁም ደግሞ ኬዛን አይተናል። በእናንተ እይታ ውድ አድማጮቻችን በዝውውር መስኮቱ የትኛው ዝውውር ነው በጣም ገረማችሁ ወይም ደግሞ ትልቅ ዝውውር ነው የምትሉትን comment መስጫ box ላይ ያስቀምጡልኝ። የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like እና share ያስፈልገናል። አድማጮቻችን ብዙዎቹ ጋር እንድንደርስ ወደ 10,000 የምናደርገውን ጉዞ እገዙን። ውድ አድማጮቻችን እንግዲህ በእናንተ እይታ ውዱ የምትሉትን ወይም ደግሞ ለቡድኖች ትልቅ ለውጥ የሚያመጣበትን፣ እንግዲህ እንደየቡድኑ የተለያየ እንደሆነ ዝውውሩ ይታወቃል። ስለዚህ በዛ እይታችሁን አስቀምጡልኝ። እንግዲህ ከመጨረሻው እንጀምር። 10ኛ የሆኑት እንግዲህ ሁለት ናቸው። ኬረን ዲያንስቤሪ ሃለንን እና ፊሊፕ ዮርገንሰን ወደ ቸልሲ ያደረጉት ዝውውር የመጨረሻው ደግሞ top 10 ውስጥ 10ኛውን ይዟል። ቸልሲ ቤት እንግዲህ 348 እና 349 ሰጧቸው፣ በእኩል ደረጃ ላይ ያደረጋቸው ናቸው። ዲውስቤሪ ሃል እንግዲህ ከሌስተር ሲቲ ነው በ30 ሚሊዮን ፓውንድ የመጣው። ፊሊፕ ዮርገንሰን ሁለተኛ ግብ ጠባቂ ለሚሆን 24.5 ሚሊዮን ፓውንድ ከቪያሪያል ነው ያመጡት። ሁለቱም ወሳኝ ነበሩ ማለት ይቻላል። በዝውውር መስኮቱ እንግዲህ ቸልሲ በጣም ከፍተኛ ዋጋ አልወጣባቸውም። ነገር ግን ሁለቱም ቢሆን እንግዲህ ለቡድኑ ለዋናው ቡድን በቀጥታ ማገዝ የሚችሉ ናቸው። ዘጠነኛ ላይ የተቀመጠው ቶሲን አዲባዮ ነው። እንግዲህ ቶሲን አዲባዮ ቸልሲዎች ያመጡት እንግዲህ ከፉልሃም ነው። በነፃ ነው የመጣው። በነፃ መምጣቱ ለቸልሲዎች ምንም ዋጋ ለማውጣታቸው ይህ የሚያስደስት ነው የሚሆነው። ምክንያቱም The Athletic እንግዲህ ከ500 ነጥብ የሚሰጣቸው በተለያየ አይነት ነው። Tactically fit ያደርጋሉ ወይ ለቡድኑ፣ ሁለተኛ ደግሞ seasonal review የአመታዊ ብቃታቸው እንዴት ነው፣ ሶስተኛ financially ልክ ነው ወይ፣ ማለትም ከተለያየ አንጻር ፋይናንሱ ከወጣበት ገንዘብ አንጻር፣ ከቀጣይ ሽያጫቸው አንጻር ብሎ መድቧል። አራተኛ የሚሆነው ደግሞ ለቡድኑ ምን አይነት risk እና reward ይኖራቸዋል፣ ጥቅም ወይ ቀጣይ ጊዜ ለመሸጥ ጉዳት አለባቸው የሚለውን ደግሞ አደጋ ወይስ እድል የሚለውን እንግዲህ የሚያይ ነው። አምስተኛው የሚሆነው ደግሞ tactically ለቡድኑ ደግሞ fit ያደርጋል ወይ እና ከዛ ውጭ ደግሞ personally በ Football Manager መሰረት ደግሞ ይሄ የተጫዋቾችን rate የሚያደርገዋል ስንት ይሰጣቸዋል በሚል ነው። እንግዲህ ከአምስቱ rating አድርጎ በእነዚህ እንግዲህ ዘጠነኛው ቶሲን አዲባዮ ነው የሚሆነው ከፉልሃም ወደ ቸልሲ ያደረገው በነፃ ዝውውር መስኮት። ስምንተኛ ማቲያስ ደሊት ነው። እንግዲህ ብዙም ልዩነት የላቸውም፣ 357 በማምጣት እንግዲህ ይህ ከባየር ሙኒክ የመጣ ወደ ማንቸስተር ዩናይትድ በቀጥታ ለዋናው ቡድን መጫወት የሚችለው ድንቅ ብቃቱን ያሳያል ተብሎ የሚጠበቀው ኔዘርላንዳዊ የ25 ዓመት ተጫዋች ነው። ጥሩ ተጫዋች እንደሆነ በኤሪክ ቴንሃግ ዘንድ ይታመንበታል። በተለይ የሃሪ ማጓየር፣ የሊንደሎፍ በሚቀጥሉት የዝውውር መስኮታት እንግዲህ እንደሚለቁ ይጠብቃሉ። የመጨረሻ ዓመት ኮንትራታቸው መኖሩን ተከትሎ በጣም ወደሚያምነው ወደ ኤሪክ ቴንሃግ ቡድን የመጣው ለማንቸስተር ዩናይትድ ከፍተኛ የሆነ እንግዲህ ድጋፍን ያደርጋል ተብሎ የሚጠበቀው ነው። ሰባተኛ ሪካርዶ ካላፊዮሪን ያስቀመጡት 359 ሰጥተውታል። በጣም የሚገርም ነው። እንግዲህ ሪካርዶ ካላፊዮሪ ገና ታዳጊ መሆኑ፣ ለቡድኑ አጨዋወት ጥሩ መሆኑ፣ ከዛም ውጭ የጣሊያን በጣም ድንቅ የሚባለው የመከላከል መስመር ላይ ከሚደነቁት አይነት ተጫዋቾች አንዱ ነው ተብሎ ይተገመታል። በጣም ጥሩ የሚባል ነው። ከቦሎኛ ነው ያመጡት በ42.5 ሚሊዮን ዩሮ። ለአርሰናሎች እንግዲህ በዘንድሮ ውድድር ዓመት ብዙ ነገር ነው ያደርግላቸዋል ተብሎ የሚጠበቅ ነው። አርሰናሎች የመከላከል ስፍራቸውን ማጠናከር የቻሉበት ተጫዋች ነው። ስድስተኛው ማኑኤል ኡጋርቲ ነው። እንግዲህ ለማንቸስተር ዩናይትድ የአማካኝ ክፍል ችግር መፍትሄ የሆነው በዝውውሮቹ የመጨረሻ ቀናቶች የመጣው ከፒኤስጂ ወደ ማንቸስተር ዩናይትድ 50 ሚሊዮን ዩሮ እና ብቃቱ እየታየ የሚጨመር 10 ሚሊዮን ዩሮ ማንቸስተር ዩናይትዶች ለማምጣት ችሏል ይህንን ተጫዋች። ይህንን ደግሞ ከ500 362 ሰጠውታል። አምስተኛ ያለው ሳቪኒዮ ነው። እንግዲህ ይህ ከፍተኛ ዋጋ ያገኘበት ዝውውር 365 ነው። ምክንያቱም በሚገርም ሁኔታ ለዚህ ተጫዋች በጣም ብዙ ገንዘብ አላወጡም። 33.5 ሚሊዮን ፓውንድ ነው የወጣበት። ነገር ግን በ normal ዝውውር ቢሆን ሳቪኒዮ በ20 ዓመቱ ላይ የሚገኘው 70ና 80 ሚሊዮን ዩሮ የሚያወጣ ተጫዋች ነው። ከጅሮና ነው ያመጡት። እንግዲህ የሲቲ ፌሎ ግሩፕ አባል ነው። በጣም የሚገርም ተጫዋች እንደሆነ አምና እንግዲህ assist በማድረግ እንዲሁም ድንቅ ብቃቱን በማሳየት ያሳየ ተጫዋች ነው። 365 ተሰጥቶታል። አራተኛ የተቀመጠው ጃን ክለር ቶዲቦ ነው። እንግዲህ ቶዲቦ የኒስ ተጫዋች እንደሆነ የምታስታውሱና የማንቸስተር ዩናይትድ እንግዲህ ኢኒዮስ ግሩፕ አንዱ አካል የሆነውን ኒስ መግዛት ይችሉ ነበር። ነገር ግን ማንቸስተር ዩናይትድ እና ኒስ በዩሮፓ ሊግ አብረው መሳተፋቸውን ተከትሎ ይህ ዝውውር የማይሳካ ሆነ። ስለዚህ ወደ ዌስትሃም የመግዛት ግዴታ ባለበት በ40 ሚሊዮን ዩሮ ነው የሄደው። 370 ሰጠው። አራተኛው ምርጡ ዝውውር ነው የዘንድሮ የክረምቱ ዝውውር በማለት አስቀምጦታል። ሶስተኛ ያስቀመጡት ፍሬድሪኮ ኬዛ ነው። እንግዲህ ኬዛ በጣም የሚደነቅ ተጫዋች እንደሆነ ይታመናል። ነገር ግን ምንድን ነው ካላችሁ ዋጋው ደግሞ የዚህ ልጅ በጣም ብዙ ሊቨርፑሎች ለዚህ ተጫዋች አላወጡም። ምክንያቱም 10 ሚሊዮን ዩሮ በቀጥታ የሚከፈል እንግዲህ ቻምፒዮንስ ሊግ እና ሊቨርፑል ደግሞ ፕሪሚየር ሊጉን የሚያነሳ ከሆነ ደግሞ የሚጨመር 2.5 ሚሊዮን ዩሮ ነው ያለው። ኬዛን የመሰለ ተጫዋች በዚህ ዋጋ ማግኘት በጣም የሚገርም ነው። እንግዲህ ኬዛ በጁቬንቱስ ቤት በቲያጎ ሞታ ስር ተመራጭ አልሆነም። ያንን ተከትሎ ነው ወደ ሊቨርፑል ያደረገው። በሊቨርፑል በአርኔ ስሎት ስር ድንቅ ጊዜያቶችን ያሳልፋል ተብሎ ይጠበቃል። ፍሬድሪኮ ኬዛ ሶስተኛን ተሰጥቶታል። ሁለተኛ የተቀመጠው በውሰት የመጣው ራሂም ሻኪም ስተርሊንግ ነው። 378 ነው የሰጠው። በውሰት መምጣቱ እንግዲህ ዋጋ ምንም ያክል አርሰናሎች እንዳወጡ አድርጓቸዋል። ከዛ ውጭ ከ almost ወደ ከ50% በላይ የሚሆነውን ደሞዙ ቸልሲዎች መሸፈናቸው፣ በመጨረሻ ሰዓትም ቢሆን ግን ለአርሰናል አጨዋወትና ለ tactical እይታው ሚኬል አርቴታ የሚያውቀውን ተጫዋች አመጧል። ስለዚህ በቀጥታ ወደ ቋሚ 11 የመግባት እድል ያለው ተጫዋች ነው የሚመስለው። አራት የፕሪሚየር ሊግ ዋንጫዎችን ያነሳ ነው። ስለዚህ ለአርሰናል በደንብ አድርጎ ሊያግዝ የሚችል ነው። በቡድኑ ውስጥ የሚያውቃቸው ተጫዋቾች አሉ። ቡካዮ ሳካና ዲክላን ራይስ በእንግሊዝ ብሔራዊ ቡድን፣ ከዛም ውጭ በአማካኝ ክፍሉ ላይ ጆርጂኒዮን እንግዲህ እንዲሁም ደግሞ ከሃቨርትዝ ጋር በቸልሲ አብሮ ተጫውቷል። ከዛም ውጭ በሲቲ የሚያውቃቸው ዚንቼንኮና ገብርኤል የሱስ አሉ። ስለዚህ ለሱ በጣም ቀላል ነው የሚያደርግለት። ይህ ደግሞ እንግዲህ ለአርሰናሎች ምርጡ ዝውውር ነው የማለት ይቻላል። 375 ሰጥቶታል። እንደ ዘ አትሌቲክስ ሁለተኛ አድርጎታል። አንደኛ የሆነው በነፃ የዝውውር መስኮት የመጣው በመጨረሻው ቀን ሲቲን አጠናክሮ ዘንድሮ ሲቲን ለሶስት ዋንጫና ለአራት ዋንጫ እንዲገመት የሚያደርገው ኢልካይ ጉንዶጋን ነው። 400 ነው የሰጡት። ፔፕ ጋርዲዮላ እንዳለው ያልታሰበ ድል ነው የመጣው ለሲቲ በራቸውን አንኳኩቶ። ምክንያቱም ባርሴሎና ወሳኝ ተጫዋቾቻቸውን መልቀቅ እንደሚችል እና በ financial fair play ውን ለማሟላት የእሱን ደሞዝ ለመቀነስና ዳኒ ኦልሞን ያስፈረሙትን ተጫዋች ለማስመዝገብ ሲሉ እሱን ለቀውታል። የሚገርም ነው። አምና ለባርሴሎና 51 ጨዋታዎችን አድርጓል። በላሊጋው፣ በኮፓ ዴላሬው፣ በቻምፒዮንስ ሊግ ተጫውቷል። የ33 ዓመት ተጫዋች እንግዲህ በነፃ ነው የመጣው። ምን ያክል እንግዲህ ሲቲን የሚያውቀው ቤት ነው። ምንም አይነት ችግር የለም። ምንም አይነት ገንዘብ ሳያወጡ ሙሉ ቡድናቸው ማረጋጋት ነው የቻሉት። ጀርመን ብሔራዊ ቡድን አምበል ነው። በሩብ ፍጻሜ እስከ ጀርመን በዩሮ 2024 እንግዲህ ሩብ ፍጻሜ ድረስ የደረሰ፣ አምና 5 ጎልና 14 assist ያለው ምርጥ ተጫዋች ነው። እንግዲህ ለባርሴሎና 10 ነጥብ ዝቅ ብሎ ቢያጠናቀቅም ግን የባርሴሎና አምና ምርጡ ተጫዋች ማን ነበር ብትሉ ምንም ጥያቄ የሌለው ኢልካይ ጉንዶጋን ነበር። ለሲቲ tempo መቆጣጠር ሲያስፈልጋቸው፣ ያለ ሮድሪ የሚያደርጉትን ጉዞ ማረጋጋት ሲያስፈልጋቸው ኢልካይ ጉንዶጋን ያስፈልጋቸዋል። ኢልካይ ጉንዶጋን 33 ዓመቱ መሆኑን አትዩ። ገና ረጅም ዓመታትን መጫወት የሚችል፣ ያጨዋወት ክህሎቱ ጥሩ የሚባል፣ ለቡድኑ ፔፕ ጋርዲዮላ ጨዋታ ምንም አይነት risk ን መውሰድ የማይፈልግ ጥሩ የሆነ ተጫዋች ነው የሚሆነው። ባለፉት ዓመታት ለሲቲ ሶስትዮሽ ዋንጫ ሲያሳካ የቡድኑ ዋናው ቁልፍ አካል የነበረ ተጫዋች ነው። ስለዚህ ለሲቲ ትልቁ ነው ማለት ይቻላል። በዝውውር መስኮቱ የትኛው የተሻለ ዝውውርን አሳለፉ እንደ ቡድን ብሎ ደረጃ ሰጥቷቸዋል። ከነዛም ውስጥ አንደኛ ሲቲ ነው። እንግዲህ 383 ነጥብ ተሰጥቶታል ከ500። ሳቪኒዮና ጎንዶጋንን ጨምሯል። መስመሩን እንግዲህ የመስመር ችግር የነበረውን ሪያድ ማሬዝን ተክቷል። ጎንዶጋንን ደግሞ ተተኪ ሲፈልግ የነበረ ነገር ግን ራሱን ጉንዶጋን መልሶ አግኝቶታል። በጣም የሚገርም ነው። ሊቨርፑል በ373.5 አግኝቷል። ሊቨርፑል በዝውውር መስኮቱ በጣም ባይሳተፍም የተለዩ ተጫዋቾችን መልቀቅ አልቻለም። ስለዚህ ይህ ጥሩ የሚባለው ነው። ጆርጆ ማማርዳሽቪሊን የዝውውር መስኮት የሚመጣውን ግብ ጠባቂ አስፈርሟል። ኬዛ የፊት መስመሩን ለማጠናከር መጥቷል። ከዛ ውጭ ሊቨርፑሎች የሚሸፍኗቸው በዝውውር መስኮቱ የሚጠበቁ ነበሩ። ነገር ግን ከሁለቱ ተጫዋቾች አንጻር በጣም ጥሩ ዝውውሮች ናቸው ያካሄዱት። ሶስተኛ የተቀመጠው አርሰናል ነው በ363 ነጥብ። ከዛም ውጭ አራተኛ ቸልሲ፣ አምስተኛ ደግሞ ማንቸስተር ዩናይትድን አስቀምጦታል። እንግዲህ የዝውውር መስኮቱ እንደዚሁ ተጠናቋል ማለት ይቻላል። ቡድኖች ራሳቸውን አጠናክሯል። በእናንተ እይታ ውድ አድማጮቻችን የትኛውን ዝውውር የተለየ ሆኖ አገኛችሁት? Like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ስፖርት ነው።